ነበር በፌስቡክ page የለቀኳት ቪዲዮውን አለ፣ አላጠፋሁትም። ግን የሆነ ሰውዬ ከጅማ ዩኒቨርሲቲ ደውሎ ይቺ ልጅ ጁንታ ናት አውቃታለሁ አለኝ። አላመንኩትም ነበረ። ብዙ ልጆችም እንረዳታለን account አስቀምጪ ያሉኝ። አካውንቷን ተቀብዬ አላስቀመጥኩም። ግን በማግስቱ ተያዘች እና ያው እንደዚህ ደግሞ እንደዛ አለ። የሰላሌ ፍቼ ልጆች ናቸው እንዳትፈሩ ለማለት። ይቺ ሊስትሮ እኔ እንግዲህ ሊስትሮ ስትጠርግ አሳዝናኝ ነበር ቪዲዮ የቀረጽኳት። ከዛ እሷ ግን ለካ አገር ለማጥፋት ቡታጅራ የገባች ይቺ ናት። ቆይ አንዴ ላሳያቸው። ይቺ ልጅ አያችኋት? በፌስቡክ page ላይ ነበር የለቀኳት ሊስትሮ ስትጠርግ እና በማግስቱ ግን በዚህ page ላይ ታይታ ተያዘች። ጁንታ ነበረች። በአካውንቷ ወደ 3 ሚሊዮን ብር ነበር የተገኘባት እና አሁን ተይዛ እስር ቤት ነው የምትገኘው። ይቺ ልጅቷ ደግሞ በደንብ ማየት ከፈለጋችሁ የፌስቡክ page ላይ ገብታችሁ ማየት ትችላላችሁ። የዛ ቀን ብዙ ሰው አዝኖላት ጎበዝ፣ ጀግና፣ በርቺ እያላት ነበረ። ግን አንገት ደፊ አገራት
ስለዚህ በእሷ ሰበብ እኮ ሁሉም ነው። እናንተ ብዙ ሰው ናችሁ።
ያልተኖረ ልጅነት በሚል በፌስቡክ page ላይ ነው የለቀኳት ይቺ ልጅ። በማግስቱ በ page ኡ share page ኡ በጣም ብዙ share አደረገው ቪዲዮ ተያዘች ማለት ነው። እቺ ናት የተያዘችው። እቺ ነች አይደል? እቺ ናት። ጁንታ ናት ብለው 3 ሚሊዮን ብር። እኔ ግን ቪዲዮ የቀረጽኳት አሳዝናኝ ነው። ቪዲዮ እዚህ እንትኑ ጋር ነበር።
የሆነው ነገር ካለ
ከዛ በኋላ ሲሉ ቅድም የሆነ ፖሊስ አግኝቶ እዛ ጋር ወንድሞቿ ቤተሰቦቿ ሁላ አሉ። እዚህ 04 አካባቢ ተከራይተው ነው የሚኖሩት። እና ውድ ጓደኞቼ ተጠንቀቂ እያላችሁኝ ነው። ያው እነሱ እንደዛ አይደለም።
እነሱ እንደዛ አይደለም። እነሱ ከገቡ ቆይቷል። ግን ማንንም ማመን አያስፈልግም። ሰው እኮ እንደዚህ ሆኖ ነው የሚገባው።
እኔ ግን
አዎ፣ ማንን ታምኛለሽ?
ማንም አይታመንባትም።
እኔ የት ነው እንደዚህ አይነት ሲቀርብ አይቼ አውቃለሁ። ድሮ ጠይም ነበርሽ እና ጠቆረሽ ያለች በኢትዮጵያ ፀሐይ ነበር።
ቆንጅትዬ ረሴ ማርዬ አይዘለዘልም የዶሮ ምላስ ይጎዝጎዝልሽ የወርቅ ትራስ።
ይጎዝጎዝልሽ የወርቅ ትራስ አላለች።
ረሰን የዋቱ ላክሊ ልማዴ ብለሽ እኔማ ቆንጂት ኧረ ማርዬ ምቀኝነት የላት መቅረት እኮ አትሰራ እንጀራ ቢሆን ብቻዋን አበላ።
Okay፣ ለአባቴ አባቴ ገበሬ ነው ለነጭ ጤፍ ግጠሚለት አለችሻለሁ።
የኔማ ቆንጂቷ።
ሸልሜኝ ማስታወሻ ናት። ወጣቶች ቀጭ ቀጭ አድርጎ ይጣላል ማስቲካ። አንቺ አይደለሽም ወይ የቆንጆ ፋብሪካ? አንቺ አይደለሽም ወይ የቆንጆ ፋብሪካ? ወጣቶች እኔ ጀግኖች ነበር። ለ50 ብር ነው ወይ ለቀላሏ ነገር እኔ ለ100 ተማምኜሽ ነበር። እኔ ለ100 ተማምኜሽ ነበር። ሀገረ ዘምሬ ብሮጠው ብሮጠው ሀገረ ዘምሬ ብሮጠው ብሮጠው የአሁኑ ዝርዝርሽ ወገብ የቆረጠው፣ የአሁኑ ዝርዝርሽ ወገብ የቆረጠው።
የምር አባውዴ በጣም በጣም ይገርማል።
አይኔ ጀግኖች ናት፣ አይኔ ጀግኖች ናት ብለሽ እንደምን የዘመኑ ገንዘብ ተማረኩ አይደለም እመቤት ነሽ አሉ እኛ ምር እመቤት ቀጭ ቀጭ አድርጎ ይጣላል ማስቲካ።
ቀጭ ቀጭ አድርጎ ይጣላል ማስቲካ። አንቺ አይደለሽም
ሸልማቸው ፋሲካዬ፣ ብድግ በይና ማለት ነው። ከተቀመጥሽበት ብድግ በይና ሸልማቸው እንደ ዋይ ጌታ።
ድሮ ቀይ ነበርሽ ማጠየመሽ ባታጠበጃቸው እየነካኩሽ ልጅሽ ናት ታርጊያት እየጉጭሽ ላይ ይከማኩ ታጠብ አይደለም ወይ? ቶሎ ቶሎ ብለሽ በቶሎ ሸኝኝ፣ ቶሎ ቶሎ ብለሽ በቶሎ ሸኝኝ። እንደ ይቺ ቶሎ ቶሎ ብለሽ በቶሎ ሸኝኝ። እዚህ ጎረቤት ጨዋታ፣ እዚህ ጎረቤት ጨዋታ አለብኝ። የወጣቶች መቤት ናችማ ተምረሽ ብዙ ታውቀሽ፣ ናችማ ተምረሽ ብዙ ታውቀሽ ደግሞ እንዳልተማረ የመቷን ነገር ታሰላሰልሻት፣ የመቷን
የምር አባወዴዎች በሳቅ ይገላሉ። ኧረ ጌታዬ፣ ኧረ ሆዴ።
ትክክለኛው ነው ያለ አንቺ ያለው ብለሽ እንደምን፣ አንቺ ያለው ብለሽ እንደምን የዘመኑ ገንዘብ ተማረኩ አይደለም።
በጣም በስብሻቸው ብር በብር አድርጊያቸው ፋሲካ።
በጣም ደስ ይላል አዝማሪዎች ማለት ነው። የምር ፋሲካዬ ማለት ነው ዘና አድርገሽናል።
ቶሎ ቶሎ ብለሽ በቶሎ ሸኝኝ። እዚህ ጎረቤት ቆንጅ እየጨዋታ
እና እኔ ባባውዴዎቹ ማለት ነው
ገራሚ ነው።
ልጅነቴን ያስታወስኩት እና
ጉና ጉና ስርፋ እንደተመቸው
ይቅርታ መዳም ተኝታለች። ለዛ ነው ጮኬ የማልስቀው። እና ፋሲካዬ በጣም ጀግና ነሽ።
አይዋ ብራቮ ብራቮ።
በጣም በጣም ጀግና ነሽ። መልካም ነሽ የኔ መልካም።
ግንባሯ ላይ ነጥብ የለም።
እናመሰግናለን። እንደዚህ እንግዳ አክብረሽ ስለተቀበልሻቸው። ጁንታዎች ደግሞ በጣም ያሳዝናሉ። የምር እኔ አሁንስ የጁንታዎቹ ልጆች ህፃኖቹ በጣም እያሳዘኑኝ ነው። ወላሂ ያለ እድሜያቸው ጦርነት አሁን በዚህ እድሜያቸው ትምህርት በሚማሩበት ጊዜ፣ ትምህርት መማሪያቸው ሰዓት ጊዜ ተገዶ ጦርነት እንዲሄዱ እየተደረጉ ነው እና ሀገራችንን ሰላም ያደርግልን ብቻ። የምር በጣም ያሳዝናል። ወላሂ በጣም ያሳዝናል። እኔ እንደኔ በጣም ነው ያሳዝነኝ ማለት ነው። አይ ሀገር ኢትዮጵያ።
ስልኬ 0939 12 54 45።
አዝማሪዎች ደግሞ በጣም
እኔ ውዶቼ ቡታጅራ ነኝ። ያው ቡታጅራ ላይ በአጋጣሚ የዛች ዊልቸር የገዛውላት ልጅ ብር ነይ ተቀበይ ብዬ ወደዛ እየሄድኩ ነበረ፣ ወደ ሶርሴ ማለት ነው። በአጋጣሚ የእሷ ብር ልቀበል ሲሄድ እነሱ መንገድ ላይ ሲገጥሙ አየኋቸው እና ከዛ ለምን አይገጥሙልኝም ብዬ ዝም ብዬ ካሜራ ከፈትኩ። ቤትሽን አሳይን። እኔ ቤት አይደለሁም አሁን አስፋልት ነኝ ለስራዎች። አይደለም አልታመምኩም። ኧረ ታማሚ ምናምን አይደለም። Normal ሰዎች ናቸው። አታያቸውም እንደ ፈገግ ምናምን ብለው። የኔ መልካም ተባረኪ፣ ቅን ሰው ነሽ። አመሰግናለሁ። ለምን ካሜራ ፈራች? እሷ እኔ እንጃ ካሜራ ፈርታለች። ለምን እንደፈራች አላውቅም። ያው
ለምን ትፈራለች?
እኔ።